በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? ሰላም ከሁላችን ጋር ይሁን። እስኪ በመንፈሳዊም ሆነ በስጋዊ ስልጣን ላይ ላለን ሰዎች አንዳንድ ሀሳብ ከመጻሕፍት አንጻር እናንሳ። ቅዱስ ጴጥሮስ ተፍጻሜተ ሰማዕት ይባላል። መታሰቢያው የሚደረገው ህዳር 29 ቀን ነው እና ይህ አባት ሁለት አብነት ይሰጠናል። የመጀመሪያው ከተሾመ አንስቶ እንግዲህ መንበረ ማርቆስ የግብፅ ጵጵስና መንበረ ማርቆስ ነው የሚባለው እንደምታውቁትና እኛም ከዛ ነው ጵጵስና ስንወስድ የነበረው። ከመንበረ ማርቆስ 16ኛ ሊቀ ጳጳስ ነው እና ይህ አባት ከተሾመ አንስቶ ከወንበሩ ተቀምጦ አያውቅም። ከመንበሩ ተቀምጦበት አያውቅም። ለምን ካላችሁኝ ይሄን ታሪክ የምናገኘው ባረፈ ጊዜ ምዕመናን በጣም ይወዱት ስለነበረ ለጋላት አንገቱን ሰጥቶ ሰማዕትነት በተቀበለ ጊዜ ስጋውን ወስደው ከመንበሩ አስቀመጡት ይላል። ለምን? ተቀምጦበት ስለማያውቅ ይላል። ለምንድነው ተቀምጦበት ማያውቅ ብሎ ደግሞ ይዘረዝራል። እያስተማረ እያለ ጌታ ኢየሱስ ክርስቶስ በኃይሉ ተገልጦ በምላት ያየዋል፣ ከጎኑ ሆኖ ማለት ነው። ስለዚህ አምላኬ ከሚቀመጥበት መቀመጫ እንዴት ነው የመቀመጥ ይገባኛል ብሎ ሁል ጊዜ ከመንበሩ ወርዶ ነው ሀገርንም ቤተክርስቲያንን ሲመራ የቆየው፣ በሃይማኖት ማለት ነው። የሀገር መሪ አልነበረም፣ የሃይማኖት መሪ ጳጳስ ነው። ከመንበሩ ሳይቀመጥ ክብሩን ለእግዚአብሔር ሰጥቶ ማለት ነው። ዛሬ ወንበር ናፋቂ የሆን ትውልድ ተፈጥረናል እና ያው ሁሉንም አይደለም በእርግጥ የሚመለከተን ግን ትምህርት እንውሰድበት። መንበሩ በተለይ መንፈሳዊ ቦታ ላይ ያለን ሰዎች መንበሩ የእግዚአብሔር ነው። እንደ ወንበር ተሽቀዳድመን ላይ ላይ በመቀመጥ መቀመጫችን በማሳመር የከበርን የሚመስለን ሰዎች አለን። ከእውነት ይሄም በራሱ ጊዜ ከክብር ማነስ ነው። በእርግጥ የሚገባው ሰው የሚገባው ቦታ ላይ አይቀመጥ አይደለም ሀሳቤም፣ ትረዱኛላችሁ። ግን ቅዱስ ጴጥሮስ የሚገባውን የጵጵስና መቀመጫ እንኳን ሳይቀመጥበት ነው የኖረው ለእግዚአብሔር ክብር ሲል። ሁለተኛው ብፁዕ አቡነ ጴጥሮስ ኢትዮጵያዊው እንዳደረጉት ሁሉ በእኔ ሰማዕትነት፣ በእኔ አንገት መቆረጥ፣ በእኔ ደም የሰማዕታት መከራ ይቁም፣ ከዚህ በኋላ የሰው ልጅ መከራ አያግኘው ብሎ አንገቱን ሰጠ ነው የሚለው ቅዱስ ጴጥሮስ። ተፍጻሜተ ሰማዕት ማለት ነው። ተፍጻሜተ ሰማዕት የተባለውም ለዛ ነው። የሰማዕታት መጨረሻ ይሁን ብሎ ወደ ጌታው ጸልዮ ነው አንገቱን የሰጠ በራሱ ጊዜ። ህዝቡ ሳያዩት ነው አንገቱን የሰጠ፣ ብጥብጥ እንዳይሆን ህዝቡ እንዳይታወቁ ፈልጎ ማለት ነው። ስለዚህ ሰማዕትነት ስንቀበል ብንቀበል ተከታዮቻችን ሰላም እንዲሆኑ መፍትሄ እንደሆነ ያሳያል። በእርግጥ ይህን ያህል ጥባት ድፍረት ኑሮን ሰማዕትነት የምንቀበለው ነው አይደለም፣ ግን በእኔ ይብቃ፣ በእኔ ይብቃ። ለምሳሌ በስጋዊ አመራር ላይ ያለን ሰዎች ስርቆት በእኔ ይብቃ፣ እውነተኛ ስራ በእኔ ይጀምር፣ የህዝብ መንገላታት በእኔ ይቁም ብንል ምን አለ? እንዲያው እኔ ሙቼ ሌላው ሰላም ይሁን የሚለው እንኳን በጣም ቅድስና ከፍ ያለ ልዕልናን ይጠይቃል፣ የሞራል ልዕልናን ይጠይቃል። ግን ዝቅ ባለ ሁኔታ በእኔ ስርቆት ይብቃ፣ የህዝብ መገፋት ይቁም፣ ሐሰት ይቁም ብለን ቃል ብንገባ ምን አለ ለራሳችን? በሁለቱ ነገር ቅዱስ ጴጥሮስ ያስተምረናል። ተፍጻሜተ ሰማዕት መንበር ወይም ወንበርን አለመናፈቅና በእኔ ይብቃ ይቁም፣ ክፉ አሰራር ይብቃ ማለትን ማለት ነው። በመንፈሳዊም በስጋዊም ስልጣን ላይ ያለን ሰዎች ይሄን እንድንማርበት ይሁን። እግዚአብሔር ይፍቀድልን ትምህርት እንድንወስድ።